ክብር የሆነው የሰው ልጅ በተለያየ ምክንያት ሕይወት ያጣል። ምንም እንኳን ሞት ለሰው ልጅ የማይቀር የተፈጥሮ ግዴታ ቢሆንበትም በድንገት ወጥቶ የመቅረትና ሕይወትን ማትረፍ እየተቻለ በደም እጦት ምክንያት ሲለይ ያሳዝናል። ይህን ችግር ለመቅረፍ በማዕከላዊ ኢትዮጵያ ክልል ሁለተኛውን የደም ባንክ አገልግሎት የምረቃ ስነ ስርዓት በቡታጀራ ሆስፒታል ቅጥር ግቢ ውስጥ ተካሂደዋል። ቡታጀራ ሆስፒታል ከዚህ ቀደም በደም እጦት ምክንያት በርካታ እናቶችን ከወሊድ ጋር ተያይዞ ለገጠማቸው ደም መፍሰስ መተኪያ ደም በማጣት ሕይወታቸውን ያጡበትን ጊዜ በማስታወስ ዛሬ ላይ የተመረቀው የደም ባንክ ለአካባቢው ሕብረተሰብ የሚሰጠው ፋይዳ ትልቅ ነው ሲሉ የምስራቅ ጉራጌ ዞን አስተዳዳሪ አቶ ሙስጠፋ ሐሰን የተናገሩት።
ደም በማግኘት መዳን የሚችሉ እናቶች ብዙዎቹ ህይወታቸው አልፈዋል። በተለያየ አደጋ የሚሞቱ ሰዎች፣ ደም ያጥራቸው ሰዎች ህይወታቸው አልፈዋል። ይህን ለመታደግ ይህን ሆስፒታል ወይም ይሄ ቡታጀራ ከተማ ከዝዋይ መልስ፣ ከአዋሽ፣ እንደዚሁም ከሆሳና፣ ከወልቂጤ፣ ከፊል ጉራጌ ዞን ማለት ነው፣ ሁሉም serve ያደርጋል እስካሁን ባለ።
ሁላችንም በደም እጦት ለሚሞቱ እናቶችና በአደጋ ለሚሞቱ ወገኖቻችን ልንለግስ ይገባል ነው ያሉት የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሽመልስ ዋንጎሮ።
ደም ድንበር የለውም። የኔ ደም ለነጮች ይሆናል። እኛና ነጮች የተለያየ ነው። በቆዳ ነው። ወይ A ነው ወይ B ነው ወይ O ነው የሰው ልጅ ደም፣ ከዚያ ያለፈ አይደለም። ስለዚህ ደማችን አንድ ነው። የደም ማሰባሰብ ስራ አጠናክሮ መቀጠል ያስፈልጋል። Side to side በሕክምና በስታንዳርዱ መሰረት የደሙን ደህንነት ማረጋገጥ የኛ ድርሻ መስጠት ነው።
የክልሉ ጤና ቢሮ በክልሉ ሁለተኛ ሆኖ ለተመረቀው ለደም ባንክ አስፈላጊውን የሰው ኃይል መቅጠርና ማዕከሉን በተለያየ ቁሳቁስ የመሙላት ተግባር ከማሳካት አንጻር ፈጥኖ ወደ ተግባር እንደሚገቡም ነው የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሽመልስ ዋንጎሮ የገለጹት።
እንደ ክልል ጤና ቢሮ ተቋሙን የማደራጀት ነገር፣ የሰው ኃይል መመደብ፣ ባጀት መመደብ፣ ያንን አጠናክረን እንቀጥላለን። ከፌዴራል መንግስት ጋር ከጤና ሚኒስቴርም ጋር አጠናክረን የምንሰራቸው ነገሮች አሉ። የዞኑ መንግስት ቦታ በደንብ ማዘጋጀት አለበት። ለወደፊቱ ግንባታ ይገነባል። እንደ ክልል ጤና ቢሮ ለክልሉ መንግስት የምናቀርባቸው ጉዳዮች ይኖራሉ። የፌዴራል መንግስት ያው assignment ይዘውልን ይሄዳሉ ማለት ነው። እዛ አካባቢ ያለው ነገር የማዕከላዊ ኢትዮጵያ ክልል መንግስት ይሄ ነገር ጠይቆናል የሚለውን መልእክትም ይዛችሁ ትሄዳላችሁ ማለት ነው።
ተግባሩ እንዲሳካ የተለያዩ አካላት የበኩላቸውን ኃላፊነት እንደተወጡ ነው የማዕከላዊ ኢትዮጵያ ክልል የሕክምና አገልግሎቶች ዘርፍ ኃላፊና ምክትል የቢሮ ኃላፊ አቶ ሳሙኤል ዳርጌ የገለጹት።
የብሔራዊ ደም ባንክና ህብረ ሕዋሳት በሀገር ደረጃ ፍላጎትና ጥያቄዎች ቢኖሩም የክልሉን ችግር ተረድታችሁ ይህንን በመፍቀድ ጀምሮ ሰፊ የቁሳቁስ ድጋፍ እየሰጣችሁ ያለበት፣ ከዚህ ቀደም የሆሳዕና ደም ባንክ አገልግሎት ላይ ሰፊ ድጋፍ እያደረጋችሁ የነበረበት፣ የምስራቅ ጉራጌ ዞን ዋና አስተዳዳሪና ቲሞቻቸው፣ ጤና መምሪያው፣ በልዩ ሁኔታ ደግሞ የቡታጅራ አጠቃላይ ሆስፒታል ማኔጅመንትና ሌሎችም እያደረጋችሁት የነበረው ድጋፍ ለዛሬ ደም ባንክ መከፈት ትልቅ አስተዋጽኦ ነበረው።
የደም ክምችት ካለ ደግሞ በርካታ እናቶችን ማዳን እንደሚቻል ነው የብሔራዊ የደም ባንክ ምክትል ዳይሬክተር አቶ ሀብታሙ ታዬ የገለጹት።
ደም አቅርቦት ካለ 44% የሚሆኑት እናቶችን ማትረፍ ይቻላል የሚሉ፣ ያለምንም ችግር እኛ የለገስነው ግን ደሙ ያለው ዋጋ ምንድን ነው? ለደም ሕክምና ተጠቃሚው የመኖር ያለመኖር ጥቅም ነው ያለው። ደሙን የሚያጣ ከሆነ ህይወቱን ሊያልፍ የሚችል፣ ደሙን ካገኘ ግን ተርፎ ለቤተሰቡ፣ ለሀገሩ፣ ለራሱ መጥቀም የሚችልን ማህበረሰብ ማትረፍ ነው። ለዛም ነው የደም ስጦታ ከስጦታዎች ሁሉ ትልቅ ነው የምንለው።